ተመሳሳይ ዜና ከሰሞኑን በምዕራብ ጎንደር ዞን ገንዳ ውሃና ኮኪት ከተማ የተፈጠረውን የጸጥታ ችግር አለመፈታቱን የአካባቢዋ ነዋሪዎች እየገለጹ ነው የሚገኙ። ችግሩን በዘላቂነት ለመፍታትም የክልሉ መንግስት የያዘው አቋም ምንድን ነው የሚለውን ማብራሪያ ሊሰጡን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኸኝ አስረስ ስቱዲዮ ተገኝተዋል። አቶ አሰማኸኝ ወደ ስቱዲዮ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ቅድምም እንደተከታተልነው ከዜናው የአካባቢው ህብረተሰብ አሁንም የጸጥታው ችግር አለመፈታቱን ነው እየገለጸ የሚገኘውና የአካባቢው የጸጥታ ሁኔታ አሁን ምን ደረጃ ላይ ነው የሚገኘው?
በአጠቃላይ በምዕራብ ጎንደርና በማዕከላዊ ጎንደር አካባቢዎች ሰሞኑን ከፍተኛ የሆነ ሁከትና ብጥብጥ፣ ግጭት ተፈጥሮ ነበር። በዚህ ምክንያት በርካታ ንጹሐን ዜጎችን ጨምሮ፣ ህጻናትን ጨምሮ፣ ሴቶችን ጨምሮ ህይወታቸው ያለፉ በርካታ ዜጎች አሉ፣ የቆሰሉ አሉ። በጣም በብዙ ሺህ የሚቆጠሩ ዜጎቻችን ደግሞ ንብረታቸው ስለተቃጠለ፣ ቤታቸው ስለተቃጠለ መንገድ ላይ የወጡበት ሁኔታ አለ። ይህንን ሰሞኑን ባወጣናቸው ተከታታይ መግለጫዎችም ገልጸናል። ይሄ ትልቅ ሀዘን የተሰማንና የአማራ ብሔራዊ ክልላዊ መንግስት ይሄንን ጉዳት ወደ ነበረበት ለመመለስ አካባቢውን ለማረጋጋት ከፍተኛ የሆነ ስራ እየሰራ ነው፣ specifically በእነዚህ አካባቢዎች። በአጠቃላይ ግን በክልሉ አካባቢ አሁንም ሰላምና መረጋጋት እንዲረጋገጥ የክልሉ የጸጥታ ኃይሎች በየደረጃው ያሉ የማህበረሰብ ክፍሎችን እያወያዩ ስራ እየሰሩ ነው። Specifically ግን በምዕራብ ጎንደርና በማዕከላዊ ጎንደር አሁንም ውጥረቱ አለ። ነገር ግን አሁን የዛሬውን ሪፖርት ብትጠይቂኝ ዛሬ የተረጋጋ የተሻለ ሁኔታ ነው። በተለይ በምዕራብ ጎንደር ከሰሞኑ ከነበረው ሁኔታ አንጻር ዛሬ በጣም የተረጋጋ ሁኔታ ነው ማለት ይቻላል። ዛሬ ትንሽ የተወሰነ ውዥንብር የነበረው በተለይ ቤትና ንብረታቸው ተቃጥሎባቸው ማዕከላዊ ጎንደር አካባቢ አይምባ አካባቢ የነበሩ ዜጎችን በተመለከተ ወደ ጎንደር የመሄድና የተወሰነ እርዳታ የመዘግየት ጉዳይ ነበር። እሱንም ቶሎ ብለን አስተካክለኗል። በአጠቃላይ ግን በሰላምና መረጋጋቱ በተመለከተ ዛሬ የተሻለ ሁኔታ አለ ማለት ነው። ግን ችግሩ ነበረ ማለት ነው።
የክልሉ መንግስት የአካባቢውን ሰላም መቆጣጠር አልቻለም የሚሉ አንዳንድ ሰዎች አስተያየት እየሰጡ ነውና በዚህ ዙሪያ ምን ይላሉ?
የክልሉ መንግስት የአካባቢውን ሰላም መቆጣጠር አልቻለም የሚለውን በአጠቃላይ ከምንወስደው ሁኔታውን እንዲህ ብለን ብንገልጸው አሁን ለውጥ ላይ ነው ያለ ነው። በዚህ ለውጥ ምክንያት ነጻነት መጥቷል። ዜጎች ሀሳባቸውን በነጻ የመግለጽ መብታቸው እስከ መጨረሻው ድረስ ይሁን የሚል እና ደግሞ ችግሮች ሲፈጠሩ ማህበረሰቡ ራሱ የሰላሙ ባለቤት ስለሆነ ወደ ነበረበት ሁኔታ ይመልሰዋል የሚል ትዕግስት፣ ምናልባት አንዳንዱ ትዕግስት ከልክ ያለፈ ነበረ። ነገር ግን በዚህ ምክንያት የተወሰኑ ግጭቶች ተከስተዋል። ከዚህ በኋላ ግን እንዲህ አይነት ግጭቶች ከተከሰቱ እና በዚህ ሁኔታ መቀጠል ስለሌለበት የክልሉ ሕዝብ ሰላምና መረጋጋት ስለሚፈልግ ትናንትናም የክልሉ የመስተዳደር ምክር ቤት ያወጣውን መግለጫ አይታችሁት እንደሆነ ማንኛውንም እርምጃ እንወስዳለን፣ ወንጀል የሰሩ አካላትን ወደ ሕግ እናቀርባቸዋለን። እንደገና ደግሞ ታጥቀው በየጢሻው ከሁለቱም ወገኖች በተለያየ መንገድ የሚንቀሳቀሱ አካላትም ከዚህ ድርጊታቸው መታቀብ አለባቸው። አስፈላጊውን ሁሉ የሕግ የማስከበር እርምጃ እንዲወሰድ የክልሉ መንግስትም ወስኗል። ከዚህ አንጻር ሰሞኑን መከላከያ የክልሉ የጸጥታ ኃይል ከመከላከያ ጋር ተባብሮ እዛ አካባቢ ሁኔታውን ለማረጋጋት ነው እየሰራ ያለው። አሁንም በየቦታው በማዕከላዊ ጎንደርና በምዕራብ ጎንደር ባሉ የተለያዩ አካባቢዎች የጸጥታ ኃይሎች ስራቸውን እየሰሩ ነው። ለዛም ነው መረጋጋት የመጣው ማለት ነው።
ምናልባትም የመንግስት የግል ተቋማት እንዲሁም የትራንስፖርት አገልግሎት በአሁኑ ጊዜ ተቋርጧል ነው በአካባቢው የተባለውና ምን እየተሰራ ነው በዛ ዙሪያ?
ትክክል ነው። እንግዲህ ጦርነት ባለበት፣ ግጭት ባለበት፣ ተኩስ ባለበት መንገድ ይዘጋል። እየተደራጁ ቡድኖች፣ የተለያዩ ቡድኖች እየተደራጁ መንገድ ይዘጋሉ። ነዳጅ እንዳያልፍ ያደርጋሉ። የትራንስፖርት ስምሪት ችግር እንዲኖር ያደርጋሉ። ችግሩ በጣም ዘርፈ ብዙ ነው። እንዲህ አይነት ግጭቶች በጣም በርካታ ሰዎች የሞቱበት፣ በሺዎች የሚቆጠሩ ዜጎች መንገድ ላይ የወጡበት አስቸጋሪ የሆነ ግጭት ስለሆነ በወንድማማች መካከል የሚካሄድም ደግሞ በጣም አንዳንድ ጊዜ ለመግለጽም በጣም የሚሰቀጥጥ አጸያፊ የሆነ ድርጊት ነው እዛ አካባቢ የተከሰተው። በዚህ ምክንያት የትራንስፖርት ስምሪት ተስተጓጉሏል። ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ከፍተኛ የሆነ የእገታ ሁኔታዎች ተደርገዋል። አጠቃላይ በዛ መስመር ያለው ሁኔታ ጤናማ አይደለም ማለት ነው። አሁን አብዛኛው ነገር ወደ ነበረበት ሁኔታ እንዲመለስ ሌትና ቀን እየሰራን ያለ ነው።
ምናልባትም ህብረተሰቡ አሁን ከመከላከያ ጋር በተነሳ በተያያዘ የሚያነሳው ነገር አለና በዚህ ዙሪያስ ምን ይላሉ?
የመከላከያ ሰራዊት የኢፌዴሪ መከላከያ ሰራዊት ህዝባዊ ሰራዊት ነው።
እዛ ያሉት ዜጎቻችን፣ ወንድሞቻችን፣ እህቶቻችን ናቸው። የሀገርን ዳር ድንበር ለማስከበር ነው እዛ ያሉት። ስለዚህ በተመሳሳይ ሁኔታ የህዝብን ሰላም ለማስጠበቅ ነው እዛ አካባቢ ያሉት። ስለዚህ መከላከያ ሰራዊት እንደ ተቋም በጣም አጋራችን ነው። የህዝብ አገልጋይ ነው። የህዝብን ሰላም ለማምጣት የሚተጋ፣ ሌትና ቀን የሚሰራ፣ የህይወት መስዋዕትነትም ጭምር የሚከፍል ተቋም ነው። እንደ ተቋም እንግዲህ በግለሰብ ደረጃ፣ በአንዳንድ አሃዶች ደረጃ፣ በሻምበሎች ደረጃ የሚታዩ ችግሮች ካሉ እሱን በየጊዜው እየተገመገመ የእርምት እርምጃ እየተወሰደ ነው ያለው። አንዳንድ ስህተቶች አይኖሩም ማለት አይደለም። ስህተቶች ይኖራሉ። እነዛ ስህተቶች ግን ተቋሙን በአጠቃላይ አይገልጽም። ተቋሙ እንደ ተቋም ግን አሁን ከክልሉ የጸጥታ ኃይል ጋር ሆኖ በየቦታው ያለውን ሰላምና መረጋጋት ለማምጣት እየሰራ ነው ያለው።
እስኪ ምናልባትም ወደ መጨረሻ ከህብረተሰቡም ከጸጥታ አካላትም ይህንን ሰላም ለማምጣት ምንድን ነው የሚጠበቀው?
የጸጥታ አካላት ሁልጊዜም የሚሰሩት ስራቸው ሰላምና መረጋጋት ለማስፈን ነው። ሁልጊዜም የሚሰሩት፣ በየቀኑ የሚሰሩት ነገር ስለሆነ የጸጥታ አካላት ዞሮ ዞሮ ወገንተኝነት ሊኖራቸው አይገባም። የትኛውም ቦታ ላይ የታዘዙትን ያው በወታደራዊ ዲሲፕሊን መሰረት የሚፈጽሙ መሆን አለባቸው። ይሄንን እነሱም በደንብ የሚያውቁ ይመስለኛል። የእኛን ምክር የሚፈልጉ አይደሉም። የማህበረሰቡን በተመለከተ ህብረተሰቡ በነገራችን ላይ ዛሬ በዚህ አይምባ ባልሁሽ ቦታ ላይ በአካባቢው ቤታቸው የተቃጠሉባቸው ዜጎች ወደ ጎንደር ሲሄዱ ህብረተሰቡ ተሰብስቦ ለምንድን ነው የእናንተን ቤትና ንብረታችሁን ለቃችሁ፣ አዝመራችሁን ለቃችሁ ወደ ሌላ ቦታ የምትሰደዱት? ሌላ ቦታ ደግሞ ችግር ለመፍጠር የሚንቀሳቀሱ፣ ይሄንን ችግር በደንብ ስፖንሰር እያደረጉ provoke እያደረጉ ያሉ አካላትን መጥቀም ነው የሚሆነው። አሁን ደግሞ ጎንደር አካባቢ የጥምቀት በዓል ስለሆነ በጣም በርካታ ቱሪስቶች የሀገራችንን ገጽታ ለማየት የሚመጡበት ጊዜ ስለሆነ እንዳትመጡ የሚል ራሳቸው ወጣቶች እየተደራጁ ሰላምና መረጋጋት እዛ አካባቢ እንዳይደፈርስ እየሰሩ ነው የነበረው። ዛሬ ወጣቱ ሲሰራው የነበረው ነገር በጣም ትልቅ ነገር ነው። ልክ ሰሞኑን ባህር ዳር ላይ ወጣቶች፣ የባህር ዳር ወጣቶች ሲሰሩት እንደነበረው ማለት ነው። ወጣቱ አሁን ሰላም ነው የሚፈልገው። ወጣቱ ልማት ነው የሚፈልገው። ወጣቱ የተሻለ ህይወት ወደፊት ነው የሚፈልገው። በዚህ ከቀጠለ፣ ሰላምና መረጋጋቱ ችግር ውስጥ ከወደቀ ኢኮኖሚያችን ይወድቃል፣ የስራ አጥነት ይባባሳል። ሰላም መደፍረስ ለማንም እንደማይጠቅም ማህበረሰቡም ግልጽ አቋም ነው ያለው፣ ህብረተሰቡም እየረዳን ነው ያለው። አሁንም ቢሆን ወንጀለኞችን አስሰን ለማግኘት የምናደርገውን ጥረት ከጎናችን ሆኖ ህዝቡ እንዲደግፈን ነው በዚሁ አጋጣሚ ጥሪ የማቀርበው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሰማኸኝ አስረስ ስቱዲዮ ተገኝተው ለሰጡ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ። Thank you.